ወጣቶች ስራ መፍጠር የሚያስችላቸውን እውቀትና ክህሎት እንዲያሳድጉ እየሰራ መሆኑን የጎንደር ከተማ አስተዳደር ስራና ስልጠና መምሪያ አስታወቀ። መምሪያው በከተማ አስተዳደሩ ለሚገኙ ወጣቶች የስራ ፈጠራ ክህሎት ስልጠና እየሰጠ ነው። የየፈንቴ ተጨማሪ አለው።
የጎንደር ከተማ አስተዳደር ስራና ስልጠና መምሪያ ለስራ ፈላጊ ምሩቃንና ምሩቃን ላልሆኑ ስራ ፈላጊ ወጣቶች የስራ ፈጠራ ክህሎት ስልጠና እየሰጠ ይገኛል። ስልጠናው ስራ ፈላጊዎች የመንግስት ስራ ከመጠበቅ ይልቅ ስራ ፈጣሪ እንዲሆኑ ያለመ መሆኑን የጎንደር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ ላቂው አንዳርጌ ገልጸዋል።
ወይም job searching የምንለውን የስራ አፈላለግ ስልጠና ይሰጣል። ስራ ፈላጊዎች ስለ ንግድ ስራ ሀሳብ እውቀት እንዲይዙ፣ እንዴት ውጤታማ መሆን እንደሚችሉና የንግድ ስራ ሀሳብን መርጠው ወደ ተግባር እንዲገቡ የፋይናንስ መነሻ ምንጩ እንዴት ማግኘት ይችላሉ፣ ስለ ቴክኖሎጂ ወይም ደግሞ ዲጂታል መሰረታዊ የኮምፒውተር እውቀቶችንም ሰልጣኞች እንዲሰለጥኑ ነው።
የስልጠናው ተሳታፊ ወጣቶች ስልጠናው በመሰጠቱ ደስተኛ መሆናቸውን አንስተው ስልጠናው ዘርፈ ብዙ ጠቀሜታ እንደሚሰጣቸው ተናግረዋል።
ቤተልሔም ከፍ ያለው እባላለሁ። ይሄ ስልጠና ለእኛ አሪፍ ነው ብዬ ነው የማስበው። ለተማሪው አሪፍ እድል ይዞ የመጣ ይመስለኛል። በመጀመሪያ ራሳችን እንድናውቅ አድርጎናል። እኔ በቃ ምን መስራት እችላለሁ ከተመረቅኩኝ በኋላ እና አላማና እቅድ እንዲኖረን ማለት ነው ወደፊት።
በለጡ ካሳሁን እባላለሁ። ስራ ፈጠራ ሂደት እንዴት ነው የምንሰራው? እንዴት ነውስ መስራት የምንችለው? እቅዳችንስ ምንድን ነው? ሂደታችን ያንን ያቀድነውን ነገር እየተገበርነው ነው ወይ የሚለውን ተግባራዊ እናደርጋለን። ለእኔ በጣም አሪፍ ነገር ነው። እቅዴንም እንዳሳካ እያገዘኝ ነው።
ስልጠናው ሰልጣኞች አቅማቸውን ተጠቅመው ስራ ፈጣሪ እንዲሆኑ ያለመ መሆኑን ያነሱት አሰልጣኞቹ በንድፈ ሀሳብና በተግባር የተደገፈ መሆኑን አንስተዋል።
ስሜ ሰላማዊት ሞገስ ይባላል። ከጎንደር ፖሊቴክኒክ ኮሌጅ አሰልጣኝ ነኝ። የመጀመሪያው ራሳቸውን እንዲመለከቱ ነው። ከራሳቸው ያላቸው ክህሎት ምንድን ነው? እጃቸው ላይ ያለው ነገር ምንድን ነው? በምን መልኩ ነው መስራት የሚችሉት? የራስ መተማመን እንዲኖራቸው ክህሎታቸው ምንድን ነው? ዘንድ ደግሞ ወደ ገበያ እንዴት ይቀይሩታል የሚል ሀሳቦችን የመነቃቂያ ሀሳቦች አሉት። ዘንድ ደግሞ የስራ ፈጠራ ስንል ምን ማለታችን ነው? ጽንሰ ሀሳቡን እንዲረዱት እና የስራ አላማ እንዲኖራቸው የማድረግ ነው።
እሸቴ ጉግሳ እባላለሁ። Digitalization፣ መሰረታዊ የኮምፒውተር ክህሎቶች እና ኢንተርኔት እንዴት መጠቀም አለባቸው፣ ኢሜይል እንዴት መጠቀም አለባቸው፣ መሰረታዊ ናቸው የምንላቸው ነገሮች ለማሳወቅ ሞክረናል። ከጨረሱ በኋላ ስራ እንዴት ማፈላለግ ይችላሉ የሚለውን በምንቆየው 4 ቀናት ውስጥ እነዚህን ነገሮች ለማሳየትና ለማሳወቅ ሞክረናል ማለት ነው።
በከተማ አስተዳደሩ በሰባት ኮሌጆች ስልጠናው እየተሰጠ እንደሚገኝ የገለጹት አቶ ላቄው ከስልጠና የሚያገኙትን ልምድ በመጠቀም ሰልጣኞች ስራ ፈጣሪ መሆን እንዳለባቸው አስገንዝበዋል።
ሰልጣኞች ውጤታማ ስራ ፈጣሪ ወይም entrepreneur እንዲሆኑ ማስቻል የመጨረሻ ግባችን አድርገን በዚህ በጀት ዓመት ወይም ደግሞ በዚህ ሳምንት እንደ ከተማ በሰባት ኮሌጆች 7599 ሰልጣኞችን ለማሰልጠን አቅደን እየሰራን ነው። መንግስት ያሰለጥናል፣ ያዘጋጃል። ከዛ ተነስቶ በግል ድርጅቶች በራሳቸው ኢንተርፕራይዝ በመሆን እና በቅጥር ወደ ስራ ለመግባት መዘጋጀት ከሰልጣኞች ይጠበቃል ማለት ነው።
በጎንደር ከተማ አስተዳደር የሚገኙ ወጣቶችን አቅም ለማሳደግና የፈጠራ ክህሎታቸውን ለማዳበር እየተሰጠ ያለው የግንዛቤ ፈጠራ በቀጣይም ተጠናክሮ እንደሚቀጥል ከጎንደር ከተማ አስተዳደር ስራና ስልጠና መምሪያ ያገኘነው መረጃ ያመለክታል።